ማጣት አልፈልግም።
ኧረ ሰው እንዳይሰማሽ ሩታ።
ሁሉም ሰው መስማት ይችላላችሁ። እኔ ከአንተ ውጭ መኖር አልችልም። በቃ እወድሃለሁ። ፍቅሬን ልትቀበል ይገባል። ያቺ ሮማን የምትባለው ልጅ ተዋትና ከኔ ጋር ሁን። በቃ ምን እያደረክ ነው?
አንቺ የኔ ሮማኔ ከማንም ሴት ብበልጥ እንጂ አታንሽም። እሺ ሮማኔ በዚህ ልክ ስትናገሪያት እንዳትሰማሽ።
ምን አይነቱ ፋራ ነህ?
አሹዬ ማለት የጀመርሽው
ከዛሬ ጀምሮ ነው አሹዬ።
ሄዴ ሞልፋጣ አትሞላፈጭብኝ። ተመቼ ጀምሮ ነው ደግሞ እንዲህ መሞላፈጥ የጀመርሽው? አሁን ምን ፈልገሽ?
እሺ አደይ የት እንደሄደች ታውቃለህ?
ወታለች። ለምን ፈለግሻት?
የት ወጣች?
እኔ መቼ ተከተልኳት? እንደምታይኝ እዚህ ነው ያለሁት። እንዲህ እኔ ለምን ታስጨንቅኛለሽ? ተኝ ወደዛ።
ምን ላድርግ አሹ፣ ግራ ገብቶኝ እኮ ነው።
ምን ሆኖ ግራ የሚገባሽ?
አደይ በጣም ጎበዝ ሰራተኛ ናት። እኔ የማልችለው ብዙ ነገሮች አሉ፣ እሷ ግን ጎበዝ ናት።
አይደል?
አዎ፣ አደይ ባትኖር ኖሮ ምን ይውጠኝ ነበር። እኔ ብዙ ነገር በድያታለሁ፣ እሷ ግን በጣም ታጋሽ ናት።
አዎ አደይ ጥሩ ልጅ ነች። ደግሞ አንቺ ዛሬ እንዴት ሆኖ ታየሽ? ታዲያ ምን ሆነሽ ነው እስከ ዛሬ ድረስ ያልተረዳሽው አንቺ? አደይ እህቴ እንዴት ነሽልኝ? ይኸውልሽ ወዳጅሽ በሽቶልሻል። የዛሬው ደግሞ ይለያል። ይኸውልሽ ቤዛ ሴጣኗ ራሷ ዝቅ ብዬ ለአደይ ካልሰገድኩ እያለች ነው።
ማናት?
አደይዬ እንዴት ነሽ?
ምን እየሆንሽ ነው ቤዛ? አልገባኝም። ቆይን ሰሞን ምን ነክቶሽ ነው?
የአንቺ ጥሩነትና በጎነት ከአቅሜ በላይ ስለሆነብኝ ነው አደይ። አንቺ በጣም ጥሩ ሴት ነሽ። እኔ እስካሁን ስላልገባኝ ነው አደይ፣ ይቅርታ።
ይቺ ጠጋ ጠጋ ቃለ ማንሳት ነው ይላል ዳይመንድ። ቤዛ ያሰብሽው ነገር እንዳለ ተናገሪ። ሰው ሲጠላን ብቻ ሳይሆን አብዝቶ ሲወደንም መጠራጠሩ አይከፋም።
እና
እናማ ያሰብሽው ነገር ቢኖር ነው እንጂ ከመሬት ተነስተሽማ እንደዚህ አትሆኝም።
አረ በጭራሽ እኔ እንደዛ አላሰብኩም።
እሱን ሂጂና ለማያውቅሽ እሺ። እኔና አንቺ በደንብ እንተዋወቃለን እንዳትረሽ።
አደይ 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 እኮ በጣም ነው። ምን ነው እየጠራሁሽ ጥርሽን ገባሽ?
አንቺም ወጥተሽ ነበር ቤዛ?
አይ እማዬ፣ አደይ እኔ በጣም ነው የምወዳት። እሷ ደግሞ ቂም ይዛብኛለች።
እሷን ደግሞ ምን በደልሻት?
አደይ በቃ ተይው፣ እሱን እኔ ልስራው። ትንሽ ሽሮ ለኔ ብቻ ስሪ። ምን ነው አደይ ወጥ አለቀ እንዴ?
አለ ግን ሽሮ ነው ያሰኘኝ።
እሺ በቃ ሂጂ፣ እኔ ክፍልሽ አምጣልሻለሁ።
በጣም አመሰግናለሁ ስለደከመኝ ነው። እሺ
አይ አደይ፣ ቆይ ሰው በዚህ ልክ እንዴት ፋራ ይሆናል?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰራተኛው አደይ ክፍል 117 ይዤላችሁ ቀርብ ያለሁኝ ማለት ነው። እንግዲህ ሩታን ለአሹ prank አደርገዋለሁ ብላ ራሷ prank ተደርጋለች ማለት ነው። እንግዲህ አፈቅርሃለሁ ስትለው እሱም አንድ ጥፊ ያቀምሳታል ማለት ነው። በእንደዚህ አይነት ነገር አትቀልጂ እያለ እንግዲህ አፈር ያስበላሽ እያለ አንድ ጥፊ ይመታታል ማለት ነው። ያደረግሽው ነገር ሁሉ ታውቂያለሽ። ሮማኔ እንዴት እንደማፈቅራት እያወቅሽ እንዴት እንደዚህ አይነት ነገር ትናገሪያለሽ? ከኔና ከሷ የማን ቆንጆ? እኔ ስለ ቆንጅና አይደለም ያወራሁት እያለችው እንግዲህ ከዛ በሮማን ቅድ የለም እያለ አንድ ጥፊ ያጮላታ ማለት ነው። ባቡሬ ከፍቅር ባቡሬን እንግዲህ ከለምለም ፍቅር ይዞታል ማለት ነው። እንግዲህ እኔ በረዳህ የኔ ስትል ባዶ እጅህን ቀርተሃል እያለችው እንግዲህ ብር አምጥታ ትሰጠዋለች የባቡሬ ማለት ነው። እና ወዴት ነው ሲላት ጊዜ መጣሁ ባቡሬ እያለችው እሷም ወደ እንግዲህ ወደ ክላሷ ገብታ ከክላሷ ብር ይዛለት ትመጣና ለሊ እኔ እኮ ይሄ አንቺ እንድትሰጪኝ አይደለም ፈልጌ የተናገርኩሽ ይላታል። አረ ባቡሬ ችግር የለውም እስካሁን እኮ ዘገየሁብ እኮ ትለዋለች ማለት ነው ለምለም። ከዛ እሱን ደግሞ እስከዛ ለአንዳንድ ነገሮች ይሆንሃል እንካ ተቀበለኝ። አረ ለልዬ እኔ አልቀበልም ልሼ ነው እኔ እኮ በዚህ ሰዓት ወጥቼ ተፍተፍ ማለት ነው የሚጠበቅብኝ እንጂ በአንቺ አይደለም የምፈልገው። ለአንተ እንደዚህ አይነት ስራ ለመስራት በጣም አደገኛ ነው። እንደውም ሰው በተሰበሰበበት ቦታ ባትገኝ በጣም ጥሩ ነው። እሺ ልልዬ በጣም አመሰግናለሁ እንደዛ ካልሽማ እና ከዚህ በኋላ እኔ እንደ እህትህ ልታይኝ እንጂ ልትፈራኝ አልፈልግም። አንቺ ምንሽ ነው የሚፈራው? እኔ ለማንኛውም ግን አመሰግናለሁ። አሁን ልሄድ። ወዴት ነው የምትሄደው? Walk ላደርግ ነው።
በቃ አንቺ የሚደብርሽ ከሆነ ተነሽ አብረን እንውጣ እያለ በቃ ሽንድም ደብሮኝ ነበር፣ ይሄ ቤትም አስጠልቶኝ ነበረ እያለች ለምለምም ከባቡሬ እጅ ለእጅ ተያይዞ ውጪ ወጥቶ የተዝናኑ ይገኛሉ ማለት ነው። ባቡሬም ፍቅር እንግዲህ ከለምለም ጋር ይዞታል ማለት ነው። ለምለም ግን እንደ እህቴን ነው ማያ፣ እንደ ወንድሜ ነው ማያ ክትለዋለች ማለት ነው። እዚህ ጋር ደግሞ ቅምጥል በሀሳብ ጭልጥ ብላለች ማለት ነው። በፊትን እንግዲህ የዳይመንድን የኪንጎን ያለችው ነገር ሁሉ እና በሀሳቧ እየመጣ ይገኛል። ሁሉም ዘርግፈሽ ከነገርሽ በኋላ እያለ ዳይመንድም እንግዲህ እሷንም ያን ነገር መቶ በጭንቅላቷን እየመጣባት እንግዲህ ሁሉም ነገር እያሰበች ስትገኝ አይኗን ጨፍና እያሰበች ነበረ። ከዛ በኋላ ኪንጎ ይመጣና ቅምጥል ምን ሆነሻል ይላታል ማለት ነው። አንተ ነካ እኔ ምን ሆናለሁ ከአንተ ውጪ ሌላ ማን ምን ያደርገኝ ነገር አለ ትለዋለች ማለት ነው። አጠገቧ መጥቶ ቁጭ ብሎ እንግዲህ ምን ቀራህ እያለች ይቅርታ እንግዲህ አስደብሮሽ? አዎ በጣም ደብሮኛል ኪንጎ። ቆይ እኔ ምን አደረግኩህ ኪንጎ? ምን በደልኩህ? ይሄ ሁሉ ምን አጠፋሁ? ቆይ አንተ ምን አድርጌህ ነው? ማፍቀር ራሱ አይገባህም። ይኸውልህ ንገርህ፣ አንድ ነገር ንገርህ፣ አንተ መቼም እንደኔ የሚያፈቅር ሴት አታገኝም። ይቅርታ ጠየኩሽ አይደለም? እኔ ቆንጆ አይደለሁም? እኔ አስብሃለሁ እንዴ? ለምንድን ነው ግን አንተ እንደዚህ እንደ አደይ ማትወደኝ? እኔ ማፍቀር የከበደ ይቅርታ፣ እኔ ብወድሽና ባፈቅርሽ ደስ ይለኝ ነበረ መስሎህ ነው እንጂ እኔ እንኳን እኔ ማግኘት በጣም ከባድ ነበረ። በቃ ምናልባት ራሱ ሆኜ ግን ከዚህ በኋላ ባላገኘህ ብዬ አልፈልግህም። በቃ ይቅርታ እያልኩሽ ለምንድን ነው እንደዚህ የምታወሪ? አቦ እባክህ ወደዛ ሂድልኝ እያለችም ቅምጥል የኪንጎ ግፍትር ታደርገውና እሷ መንገዷን ትቀጥላለች ማለት ነው። ኪንጎን በሀሳብ ጭልጥ ብሎ ቁጭ ብሏል ማለት ነው። አሹ እንግዲህ ሮማን መጣ በፈገግታ ሮማኔ እያለ ውዬ አሹዬ እንዴት ነክ ትለዋለች። ደህና ነኝ፣ እንዴት መጣሽ ዛሬ ትለዋለች። እኔ እኮ አኩርፋሽኛል ብዬ በዛው መትቀሪ መስሎኝ ነበረ። በሰዓቱ ከዳይመንድ ጋር እንደዛ መሆናችሁ እኔ በጣም አናዶኝ ነበረ። በጣም ይቅርታ ሮምዬ። እሺ ከአሁን በኋላ በስህተት እንኳን ከዳይመንድ ስትጣሉ ባሳየችሁ ከኔ ጋር ነው የምትጣሉ። እሺ ሮማዬ አንጣላም፣ እንዳታስቢ። እንዴት እንዳየሽ ፈልጌ ውስጤ እንዲ እንደቆዘነ ብታይ እንኳን መጣሽልኝ ሮምዬ። እህቴ አደይ ያለች እንዴ? አዎ አለች ሮምዬ። ታገኛታለሽ እያለ እሺ አሹ ቆይ ዛሬ ብቻ እንዴት ነው ቪዲዮ መስራት የለም እንዴ? ኧረ አሁን ሩታ ስታደረቀኝ ቁም ስቃይን ስታበላኝ ነው የሄደችው። የእሷ ነገር ምን ማለቂያ ያለው ብለህ አንተ ጎበዝ ነህ፣ ከእሷ ነገር ጥሩ ነገር መስራት አለብህ። እሺ ሮማዬ ስለ ፍቃድሽ አመሰግናለሁ። የምን ፍቃድ አሹዬ? ምን ያልክ ነው? ቆይ ይሄን ነገር እኮ መወሰን ያለብህ አንተ ነህ እንጂ እኔ አይደለሁም። እሺ እወስናለሁ ሮሞዬ፣ ግን አንቺ እንዴት ነሽልኝ? አይን አይኗን እያየ እንግዲህ ፍቅሩን እየረታበት ይገኛል። ፊትሽ ልክ እኮ አይደለም። ምን ሆነሽ ነው ሮማንዬ? ምንም አልሆንኩም ማለቴ ምንድነው ሮማንዬ ንገሪኝ። እዚህ ስራ ማግኘት አለብኝ፣ ካልሆነ ወደዛም መመለስ አለብኝ። እዚህ ለምን እንደሆነ እንደመጣሁ አልገባኝም። አይዞሽ ሩምዬ፣ ምንም ነገር አታስቢ። ይሄ ቀን ያልፍና ምን ነው ባለበት ቀን ይመጣል። እሱ ማየት ይቀራል። ተመስገን ማለት ነው እንጂ ይሄን ነፃነትስ ማን አግኝቶት ነው? በነፃነት መውጣት መግባታችን በጣም የፈጣሪ ተአምር ነው። እንግዲህ ሁሉም ነገር ለሁሉም ነገር ፈጣሪ ይመስገን ማለት ነው። አሜን ሮሚዬ። ከዛ አደይ ትመጣና ሮማንዬ ትላታለች። እሷንም እንዴት ነሽን ያደዬ ሰላምታቸው ከተቀባበሉ በኋላ ለሊ ብቻዋን አይደለችም እኮ ባቡሬ ያለ እሱ ልጅ ግን ባህሪው እንዴት ነው? አሪፍ ይመስላል። ለሊ ደግሞ ወደዋለች። እንግዲህ ከኛ በላይ እሷ ታውቃለች። ለምለም ከወለደችው አሁን እኔም ለሱ ብዬ ነው እንጂ እንዴት ብቻዋ ትቻት እንመጣ ነበረ ትላለች ማለት ነው። ፍቅር ደግሞ ጨሰች፣ ተቃጠለች። የቤዛ መጫወቻ ልሁን። ፍቅር ተረጋጊ እንጂ ምንድነው መረጋጋው? ለአደይ ነው አንቺ የምታጨበጭ ምን ልታገኝ መስሎሻል? እኔ ከአደይ ምን አገኛለሁ? እሷ ልጠቀምባት እየሞከርኩ ነው። አይገባሽም እንዴ? ዝም ብለሽ ወከባ አትፍጠሪ። እንደዛ ትከባከባት እና ምን ልጠብቅሽ ነው? በወከባና በጭቃጨቃ ምንም ነገር የሚሆን ነገር የለም። ፍቅርሽን አሳያት። እቺ ልጅ እኮ ወደኛ ጥያቄ መምጣት የለበትም አንድ ነገር ብትሆን እና ይሄ ሁሉ ድራማ ለዚህ ነው እንዴ? አዎ ፍቅር ለምን ይሆናል? አንዳንዴ እንኳን ብልጥ መሆን አለብሽ ትላታለች ቤዛ። ለአደይም ሴራን እያሰሩ ይገኛሉ። ዛሬን ማለፍ የለባትም። አደይ ከዴቭ ጋር በጣም የተቀራረበች ስለሆነ እሺ ምስጢራችን በደንብ ይጠበቅ እያሉ እንግዲህ ተስማምተናል እያሉ ሁለቱም ለአደይ እንግዲህ ወጥመድ እያሰሩ ይገኛሉ ማለት ነው። እዚህ ጋር ባቡሬና እንግዲህ ለምለም ቆይ ለሊ በዚህ መሄድ ይሻለናል ሲሉ ይሄ መንገድ ወደ እኛ ሰፈር ይወስዳል እና ለምንድነው ማንሄድበት? ሰፈርህን አናፈቀም? አናፈቀኝ ምለሌ ለእኛ ሰፈር መቼም አይናፈቀኝም። እርግጠኛ ነህ? አዎ እርግጠኛ ነኝ። የእኛ ሰፈር መቼም ቢሆን የተረገመ ሰፈር ስለሆነ። ቆይ ለምን ነበረ የታሰርከው? ለምን ታሰርክ? የሰው ንብረት ዘርፈሃል ተብለህ ሌባ ነህ እንዴ? በፍጹም ግን እንደ ሌባ ተይዣለሁ። አንዳንዴ በህይወትሽን ውስጥ ማወቅ የሌለብሽ ሰው ስታቂና አብረሽ ስትውይ እንደነሱ ትቆጠሪያለሽ። እሱማ መጥፎ ጓደኛ በጣም ከባድ ነገር ነው። ግን አንድ ነገር አለ ባቡዬ። ምን አለ? የፈለገ ነገር መጥፎ ቢሆን ዋናው ያንተ ጥንካሬ ነው እንጂ የአንተ ባህሪን ያሳያቸው ወደ አንተ ማሰብ የለብህም። ያኔ ነው አሸናፊ መሆን ያለብህ። ካልሆነ ነገሮች ሁሉ ይባባሳሉ። እሱማ የታወቀ ነገር ነው። የእኔ ግን መሸሽ መደበቅ ነው የመሰለ እረፍት የሚሰጠኝ ነገር የለም። ችግሮቼ ሁሉ ከራሴ ጋር አውርቼ ስፈታቸው በጣም ደስተኛ ነው። ግን እኮ እንደ ብቸኛ ምንም ነገር ሚሆን ነገር የለም። አንተ እኮ ሰው ያስፈልግሃል ትለዋለች ለምለም የባቡሬ ምክር ቢጤን ትሰጠዋለች ማለት ነው። ስለ እኔ ማንም አይመለከተውም። እስኪ ተይው የእኔ ጉዳይ። ቆይ አንተ አሁን ምንድን ነው የምትፈልገው? ከዚህ ሀገር ማውጣት ነው የምፈልገው። እዚህ ሀገር ሆኜ መቼ ቢሆን አያልፍልኝም። ከዚህ ሀገር ወጥቼ የተሻለ ኑሮ ይገባኛል። እና እዚህ ያለው ነገር ሁሉም እተወዋለሁኝ መተው እያለች ለምለምን ቆይ እንዴት ነው ከዚህ በፊት ያሳለፍናቸው ነገሮች ሁሉ ትተን እንደ አዲስ መኖር ምንችለው እያለች ወደ ኤላ በፊት ያላትን ነገር ሁሉ ትዝ ይላታል ማለት ነው። ከኤላ በፊት ያስታወሱትን ነገር ምን የሆንሽ ነው ብሎ እሱን ትዝ ሲላት የሆነ ነገር ትዝ ብሏት እንግዲህ ሁሉም ነገር ህይወት ይጨልማል። ቢጨልምም ግን ፈተናው ተቋቁሞ መውጣት አለብን እያለች እንግዲህ ለምለም ከኤላ ያወራችው ነገር ሁሉ እንዳለ በትውስታዋ ይመጣባታል ማለት ነው። እንግዲህ ከዛም በኋላ አስታውሳ ስትመለስ በቃ ተሳስተሃል፣ እንደዚህ መሆንማ የለብህም። የሰው ልጅ እኮ ቢሳሳትም ቢቸግረው ምን ቢለውም ከፈተናውን ይዋጣል እንጂ እንደዚህማ በሰው ሀገር ሄዶ መከራተት በጣም ከባድ ነገር ነው። ቢቸግርም ቢደላም በሀገር ይሻላል እንጂ እያለች እንግዲህ ለባቡሬ ምክር ቢጤን ትሰጠዋለች ማለት ነው። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን።